ማህበረሰብ የለውጥ አቅም ነው 31ኛው ዓለም አቀፍ የኤችአይቪ ኤድስ ቀን መሪ ሀሳብ ነው። የአዲስ አበባ ዩኒቨርሲቲም ኦርሃና ኤቺ ከተሰኙ መንግስታዊ ካልሆኑ ተቋማት እንዲሁም ከፌዴራል የኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት ጋር በመሆን 31ኛውን ዓለም አቀፍ የኤችአይቪ ኤድስ ቀን በዛሬው ዕለት አክብረዋል። በዚህ ሁነት ላይ የተገኙት የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና ኤችአይቪ ኤድስ አሁን ያለበትን የስርጭት መጠን መግታት የሚቻለው በሽታው እያደረሰ ያለውን ጉዳት በውል መረዳት ሲገባ ነው ይላሉ።
ዛሬ ኤችአይቪ በሀገራችን ያለበት የስርጭት መጠን አሳሳቢና ከችግሩ ለመላቀቅ እስከ ዛሬ ከተሰራው የማይተናነስ ስራ የሚጠብቀን መሆኑን የሚያሳይ ነው። ምክንያቱም በሀገራችን ከ649 ሺህ በላይ ዜጎች ኤችአይቪ በደማቸው ይገኛል። በየዓመቱ ከ23 ሺህ በላይ በአዲስ በቫይረሱ ይያዛሉ። ከ11 ሺህ በላይ ዜጎቻችን በኤድስ እና ተያያዥ በሽታዎች ይሞታሉ። በተለይም እድሜያቸው ከ15 እስከ 24 ዓመት ክልል ያሉና የነገ አገር ተረካቢ የሆኑት የአዲስ አበባ ዩኒቨርሲቲን ጨምሮ በልዩ ልዩ ከፍተኛ ትምህርት ተቋማት የሚገኙ ወጣቶች የወጣቱ ኃይል ችግር ጎልቶ እየታየ ይገኛል።
ተማሪዎች በዩኒቨርሲቲ ቆይታቸውና ከዩኒቨርሲቲው ከወጡ በኋላ ሊጠቅሟቸው የሚችሉ የተለያዩ ጤና ነክ ግንዛቤዎችን እንዲያዳብሩ የማድረግ ስራ ተሰርቷል ያሉት ፕሮፌሰር ጣሰው፣ በቀጣይ የበሽታውን ስርጭት ለመግታት በሚካሄደው ዘርፈ ብዙ ርብርብ ውስጥም ዩኒቨርሲቲውና የዩኒቨርሲቲው ማህበረሰብ ከፍተኛ ኃላፊነት አለባቸው ብለዋል።
ኤችአይቪ ኤድስ ስርጭትን የመግታት ጉዳይ የከፍተኛ ትምህርት ተቋማትን ማህበረሰብን ከመጠበቅ በዘለለ የሀገር ሕልውና ጉዳይ ነው። በመሆኑም ኤችአይቪ ስርጭት ለመግታት ምርጥ ተሞክሮዎችን በመውሰድ እና በመረጃ ላይ ተመስርቶ ወቅትን የሚመጥኑ ስልቶችን በመንደፍ በማህበረሰብ አቀፍ እንቅስቃሴ መስራት ይጠበቅብናል።
ማህበረሰቡ በተደራጀ ሁኔታ የሚያከናውናቸው ስራዎች የኤችአይቪ ኤድስ ስርጭትን ለመቆጣጠር የሚያስችል ከፍተኛ አቅም ይፈጥራል ተብሏል። ይህን የማህበረሰብ አቅም በምርምር በመደገፍ በኩል ደግሞ ድርሻው የከፍተኛ ትምህርት ተቋማት ነው።
በተለይ እንደኛ አመለካከት መንግስት ማህበረሰቡን፣ የሲቪክ ማህበረሰብ ተቋማትና ሌሎች አጋሮችን አቅም አሟጦ ለመጠቀም ከቀድሞ በበለጠ ቅንጅታዊ አሰራር መፍጠር ይጠበቅበታል።
ድሃው፣ አቅም የሌለው፣ ጉልበት የሌለው ግን ተደራጅቶ ግን impact ተጽዕኖ ሲፈጥር፣ ለውጥ ሲያመጣ፣ ችግርን ሲከላከል ስታዩ ከዚህ በላይ የሚያስደስት ነገር የለም እና ይህን scale up ማድረግ research area ነው።
የከተሞች መስፋፋት፣ የህዝብ ቁጥር መጨመር፣ አሁን ካለው መዘናጋት ጋር ተያይዞ የኤችአይቪ ኤድስ ስርጭት በከፍተኛ መጠን ሊጨምር ይችላል የሚል ስጋት አለ። ይህን ሁኔታ በውል ተረድቶ ሀገራዊ ስሜትንና የህዝብ ወገንተኝነት ስሜትን በማዳበር የመከላከል ስራውን በጋራ መስራት ይገባል ተብሏል።
ማህበረሰብ የለውጥ አቅም ነው ስንል የዩኒቨርሲቲው ማህበረሰብ አሁን የጤና ጉዳይ የዚህ ጉዳይ እዛች ያለች የአዲስ አበባ ዩኒቨርሲቲ የተቋቋመችው department ስራ ብቻ አይደለም። Sociology department የ social perspective፣ የ anthropological perspective and social fabric and HIV AIDS ብዙ መስራት ይቻላል።